ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላክ ሆይ፣ የፍጥረት ሁሉ ጌታ፣ በአርያም ቅዱስ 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 ተብለህ የምትመሰገን ቸሩ እግዚአብሔር አምላካችን ሆይ፣ የእናታችን የእመቤታችን የቅድስት ድንግል ማርያም የውዳሴዋን ትርጓሜ እንድንሰማ ለዚህ ሰዓት ያደረስከን አምላካችን እግዚአብሔር ሆይ ስምህ የተመሰገነ ይሁን። የእመቤታችን ጣዕሟን በአንደበታችን ፍቅሯን በልቦናችን እንድታሳድርብን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህን ዕለት ነቢያትን፣ ሐዋርያትን፣ ካህናትን፣ ጳጳሳትን፣ ሊቃነ ጳጳሳትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃ ካለ ኢይውዒ ባለ በቀና ነበረ። ልማደ መጽሐፍ ነው። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች። አንድም ዕፀ እንተ ርእየ ሙሴ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ፣ ነደ እሳት ሰፍሮባት፣ ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ እሳት ስጋዋ ማኅተመ ድንግልናዋን አላቃጠለምና ትመስል ዕፀ፣ አንድም አላቃጠለም እኮ።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናው አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ።
ሰውም ቢሆን ባሕርየ መለኮቱ አልተለወጠም።
ኮነ ወልደ እጓለ እመሕያው።
አምላክ ሰው ሆነ።
አምላክ ዘበአማን።
ዘበአማን፣ ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ይደረግልን ዘንድ ነውና ይደረግልናልና፣ ኮነነ ተደርጎልናልና።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው፣ በሊያ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው አመፅ በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ ዕፀ በለስን በላች። በከፊል ተናገረው አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት በር ተዘጋ። ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛም በድንግል ማርያም ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ከመ ያእትት እዴሁ ኲናተ እሳት እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለገቡበት፣ አንድም የተካከለ ቀድሞ የገቡበትን ኋላ ለገቡበት ከፈለነ ዳግመ ነው።
ከፈለነ ንብላዕ እምዕፀ ሕይወት።
ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ፣ አንዱን አትብላ፣ አንዱን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢሆን ዕፀ ሕይወትን እየበላን እንደገና ሺህ ሺህ ዘመን እየኖርን እየታደስን እንደገና ገነት መንግሥተ ሰማይ በገባን ነበረ።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ስለወደደ እኛን ለማዳን ሰው የሆነ የመድኃኒታችን ሊቅ ከሆነ ሳይተረጉም አይሄድምና ስለወደደን እኛን ለማዳን ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው።
አይ ልቡና።
ምን ያለ አእምሮ ነው!
ወአይ ነቢብ።
ምን ያለ አንደበት ነው!
ወአይ ሰሚዕ።
ምን ያለ ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
በየጊዜው ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪ ማኅደር የሌለው ያይደለ አንድ አካል አንድ ባሕሪ።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ ኅልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወወለደት ዘእንበለ ዘርአ ብእሲ።
ወኀበ አርዌ ምድር ቂዐ ሕምዞ በዊኦ በኢሰሚዕ ወበህየ ቃል አሕይዎ በዊኦ በሰሚዕ እንዲል የፈረደ በሔዋን የወለደችው እመቤታችን አይደለም ቢሉ የሔዋን ባህሪ የእመቤታችን ባህሪ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን አድሮ የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን አምላክን እመቤታችን ጌታን ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
መፍቀሬ ሰብእ ሰው ወዳጅ ለምትሆን ለአንተ።
ኄር።
ይቅር ባይ።
ወመድኃኔ ነፍሳቲነ።
የሥጋችን የነፍሳችን መድኃኒት ድኅነት ለምትሆን ለአንተ።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን ያለ ዘርአ ብእሲ የወለደች እመቤታችን የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ ስለ እሷ ምስክር ሆነ፣ ምስክርነትን ሰጠ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው አካላዊ ቃል በግብረ መንፈስ ቅዱስ ነው ብሎ በግብረ መንፈስ ቅዱስ እንደሆነ መሰከረ። ስለ እሷ ምስክር ሆነ።
ተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጽፍ ድርብ ተድላ ደስታ ያላት እመቤታችን ጌታን ወለደችው። እጽፍ ድርብ ተድላ ደስታ ያላት አለ። ከዕለታት አንድ ቀን እመቤታችን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። እችንስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኋት አለች እንጂ እኔ በሆንኩ አላለችም። ከጊዜው መድረስ አንድ ደስታ ነው። በዚያም ላይ እሷ ሁና መገኘቷ እጥፍ ደስታ ነውና፣ አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለተድላ ደስታ እጽፍ ድርብ ተድላ ደስታ ያለው ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያም ላይ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያም ላይ አምላክን መውለድ እጅግ ደስ ያሰኛልና።
ወይቤ ትወልዲ ወልደ።
ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ ስሙ አማኑኤል።
ስሙ አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህንን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው። መልአኩ የሚናገር በቋንቋው በዕብራይስጥ፣ ወንጌላዊ የሚጽፍ በቋንቋው በዕብራይስጥ ለማን ይተረጉመዋል ቢሉ ይህንንስ ይተረጉመዋል። እንደ ጥሬ ዘር ያለ አለ። ያንን በዘ በወ እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ውሁበም ይላል። በወ ሲያጎላ ፍቅር ወሰላም ፍሥሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ዋሸ ማለት ነውን ብሎታል። ሕስወኬ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ረድቶታል። አንድም ቅዱስ ዮሐንስ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምር እግዚአብሔር ምስሌነ ያለውን ቅዱስ ዮሐንስ የማቴዎስን ወንጌል ሲያስተምር ለኤላንሳን ሰዎች አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ትርጓሜው ከጽር፣ ንባቡ ከጽር፣ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሳሰለ ንባብ ወደ ሀገራችን ሳይገባ ቀርቷል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ኢየሱስ ይባላል።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ሕዝቡን በኃጢአት የሚያድናቸው ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በይቅርታው ኃጢአታችን ይቅር ብሎ ያድነን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ ክብር ምስጋና ይግባውና በጎላ በተረዳ ሰው የሆነው የባሕርይ አምላክ እንደሆነ አወቅነው። ሶበሰ አምላክ ባሕቲቱ እምኢሐመ ሶበ ሰቀልዎ፣ ሶበሰ ሰብእ ባሕቲቱ እምኢያድኀነ ካልአነ ሰብአ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አግመረቶ ለቃል።
የአብ አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኢቀደሞ ዘርእ ለልደቱ።
ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር አልቀደመውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱ ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ያለ ተድሮ ያለ ተፈልጦ ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እሷን ሴቶች የሚሰማቸው ሳይሰማት እሱንም ሕፃናት የሚሰማቸው ሳይሰማው ያለ ጭንቅ ያለ ድካም ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያስረዱ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ ወዶና ፈቅዶ የተቀበለውን ከርቤ አመጡለት። አንድም ማሕየዊ ሞቱን የሚያስከትል፣ አንድም ለማሕየዊ ሞቱ አምሳል መርገፍ የሆነ ከርቤ አመጡለት። በእናቱ በወንጌል ወርቅን ያስቀድማል ብሎ ወርቅን ያስቀድማሉ። ወርቅ እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላ ኃላፊያን መዋትያን፣ አንተ ግን ጥንቱን ያልተፈጠርክ ኋላ የማታልፍ ነህ ሲሉ ወርቅ ገበሩለት፣ ዕጣን ገበሩለት። ዕጣን እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ኋላ ኃላፊያን መዋትያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት፣ ከርቤ ገበሩለት። ምንም ጥንቱን ያልተፈጠርክ፣ ምንም በባሕርይ ሞት በመንግሥት ምንም ጥንቱን ያልተፈጠርክ ብትሆን መራራ ሞትን ትቀምሳለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ ገበሩለት። በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ ገበሩለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከነገደ መላእክት ተለይቶ ጽንዐ ነፍስ ልጅነትን አጥቶ ይኖር የነበረ አዳምን ጽንዐ ነፍስ ልጅነትን ሰጥተህ ከነገደ መላእክት ጋራ አንድ ታደርገዋለህ፣ ትደርበዋለህ ሲሉ፣ አንድም ወርቅ የሃይማኖት፣ ወርቅ በእሳት ካልተፈተነ ጥራቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና ከርቤ ዕጣን የተስፋ፣ ዕጣን ከሩቅ ይሸታል፣ ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጋ ታሳያለችና ተስፋኒ ትሬስዮ ለዘኢሀሎ ከመ ዘሀለወ እንዲል። ከርቤ የፍቅር፣ ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ እንዲል፣ ዕጣን የባሕታውያን፣ ዕጣን ከሩቅ ይሸታል፣ ባሕታውያንም በተስፋ ኗሪዎች ናቸውና፣ ከርቤ የምእመናን፣ ሰማዕታት ምእመናን ባሕታውያን ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት፣ ከመ ዘለስሙ ለእግዚእ ኢየሱስ ይስግድ ኵሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘታሕቴሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ።
ኄር።
ይቅር ባይ።
ወመፍቀሬ ሰብእ።
ሰው ወዳጅ።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ለብዎውን፣ ጥበቡን፣ ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጥንት ነሣ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ፣ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። አንድም ኦ ለዝ ነሢኦቱ ይላል፣ ለመንሣቱ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
ኪያሁ ሲል ነው። የፈጠረውን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ፣ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። አንድም እምኔሁ ለአዳም ነው። ከአዳም ጎን ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ሁሉን ከሱ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ፣ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ፣ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ፣ ምን ያለ ረቂቅ ነው። ለዚህ አንክሮ ይገባል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ጥቀ ዐቢይ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ኃጢአታችን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳን ዘንድ ቸር ናት።
ወሊቃነ ጳጳሳት።
ዘወትር ማትሰለቸን የለም ትለኝ እንደሆነ በቅዱሳን ዘንድ ቸር ናት። ወሊቃነ ጳጳሳት ዐስበ ጵጵስናችን ታሰጠናለች ብለው ደጅ ለሚጠኗት ለጳጳሳቱ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችን ይሰጠናል ብለው ደጅ የሚጸኑት ጌታን ዐስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና።
ወለነቢያትኒ።
ዐስበ ትንቢታችን የትንቢታችን ዋጋ ታሰጠናለች ብለው ደጅ ለሚጠኗት ለነቢያቱ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችን የትንቢታችን ዋጋ ይሰጠናል ብለው ደጅ የሚጸኑት ጌታን ዐስበ ትንቢታቸውን የትንቢታቸውን ዋጋ ለማሰጠት ወልዳላቸዋለችና።
ወለሐዋርያትኒ።
ዐስበ ስብከታችን የስብከታችን ዋጋ ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያት ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ዐስበ ስብከታችን ይሰጠናል ብለው ደጅ የሚጸኑት ጌታን ውስተ ኵሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘን ዙረው የሰበኩለት ጌታን ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ዐስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጠኗት ለሰማዕታቱ ለጻድቃኑ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ወፅአ ዘተጋደሉ በእንቲአሁ ነው። ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱለት፣ ጻድቃን ፍትወታት እኩያት ኃጣውእ ርኩሳትን ስለሱ ታግሰው መከራ የተቀበሉለትን ጌታ ለዐስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ተወለደ። አንድም ሀብቱን የሚሰጥበት የጥበቡ መስፈሪያ የማይመረመር ኢየሱስ ክርስቶስ ከሷ ተወለደ። አንድም የባህሪ ክብሩን የተመላ ኢየሱስ ክርስቶስ ከሷ ተወለደ። የባህሪ ክብሩን ለሰው በጸጋ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉአ እንዲል። አንድም በለጋስነት የከበረ ኢየሱስ ክርስቶስ ከሷ ተወለደ። በለጋስነት አለ፣ ሥጋውን ቆርሶ ደሙን አፍስሶ ብሉ ጠጡ ያለ ከሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
የይቅርታውን የቸርነቱን ብዛት እንመርምር።
ሰአሊ ለነ ቅድስት።
ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር በእውነት ለዳዊት ማለ። ኢይኔስሕም አለ፣ ከማለ የማይጸጸት ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አገብሮኝ ቀን ጥሎኝ ብሎ ይጸጸታልና።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተገኘውን በዙፋንህ አስቀምጣለሁ ብሎ በእውነት ለዳዊት ማለ። ይህማ የተነገረ ለሰሎሞን አይደለም ብሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያ ነቢየ ያነሥእ ለክሙ እግዚእ እምአኀዊክሙ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ግን ለጌታ ነውና። ዳዊትና ጌታና ሰሎሞን በምን ይመሳሰላሉ ቢሉ፣ ሰሎሞን በግዘፍ በጸጋ የነገሰባቸውን ጌታ በባህሪ በርቀት ነግሶባቸዋልና። አንድም የጌታ መንግስቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት ስልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ብሎ ዙፋን አድርጎ በሰጠው በምዕመናን ላይ ነውና። አንድም ዳዊት ጌታ ነገሰ መባሉ በክበበ ትስብእት በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከሱ እንደሚወለድ ባመነ ጊዜ ተወክፍዎ ሰብአ ፌንቆን እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያ መርምሮ ያገኝ ዘንድ ግብር ገባ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ግብር ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ ትንቢትን በሚያስፈጽም ሥጋዌን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት አሰምቶ ተናገረ።
ወይቤ።
እንዲህ ብሎ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን በውስጧ ይወለድባት ዘንድ የያዕቆብ ፈጣሪ አማኑኤል የመረጣት ይቺ ማደሪያው ቤተልሔም ናት። ይህስ እንደምን ነው ቢሉ ዳዊት ዐግን ኢያቡሳውያንን ድል ነስቶ ደብረ ጽዮንን አቅንቶ በጽድ በዝግባ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል፣ ደስ ብሎት ይሆናል ብሎ ሊጠይቀው መጣ። አዝኖ ተክዞ አገኘው። ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ብመጣ አዝነሃል፣ ተክዘሃል አለው። እኔ ያላዘንኩት ማን ይዘን? እኔ ከጽድ ከዝግባ በታነጸ ግንብ ተቀምጫለሁ። ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣለች አለው። ለምን አትሰራም አለው።
ፍቀድልኝ አለው። መቼም እግዚአብሔር የዳዊትን ነገር አይጠላም ብሎ ፈቅጄልሃለሁ አለው። አንድም ይህስ በእኔም በአንተም የሚሆን አይደለም፣ ሱባኤ እንግባ ብለው ሐሩረ ሌሊት እንደ በረዶ፣ ቁረ ሌሊት እንደ ሰርዶ ከምታፈላ ከአንዲት ዛፍ ስር ቀኖና ገቡ። ናታን የቤተ መቅደስ ነገር ተገልጦለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ ብሎ ትንቢት ተናግሯል። ዳዊት የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም ብሏል። ይኸውም ጥቂት ሲሹ ብዙ መግለጥ ለጌታ ልማዱ ነው። ዳንኤል የሚጠትን ነገር ሊሻ ሱባኤ ቢገባ የሥጋዌ ነገር ተገልጦለት መቅደስ ተሐንጽ ከነ ክርስቶስ እንዳለ፣ ዕዝራም የሚጠትን ነገር ሊሻ ሱባኤ ቢገባ የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሏል። የመንግሥተ ሰማይም ነገር ተገልጦለት እስከ ማእዜኑ ዝንቱ በዓል ብሏል።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለቦታው ነው። ከነቢያት አንዱ ሚክያስ ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ቤተልሔም የይሁዳ ነገሥታት ከሚነግሱባቸው አህጉር ብትበልጪ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ክርስቶስ ባንቺ ይወለዳልና ተወልዷልና ይላል ሊቁ። አንድም ነቢዩ ሚክያስ ነው። ሌሎችን አህጉር ሲያስተምር ሰንብቶ ወደ ማታ ቤተልሔም ቢደርስ ቋያ በቅሎባት ፈት ሁና አራዊት ሰልጥነውባት አገኛት። አንቺ ቤተልሔም ቋያ እንደበቀለብሽ አራዊት እንደሰለጠኑብሽ ምድረ በዳ እንደሆንሽ አትቀሪም። ንጉሥ ይነግስብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሯል። አንድም ይኸውም አልቀረ፣ ለጊዜው ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ቤተልሔም የይሁዳ ነገሥታት ከሚነግሱባቸው አህጉር ብትበልጪ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ተወልዷልና ይላል ሊቁ። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 99ኙ ነገደ መላእክት ሊወለድ 25 ቀን ሲቀረው ደጅ ጠንተውባታልና። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ልጅ ቤተ ኅብስት እመቤታችን በይሁዳ ከሚነግሱ ነገሥታት ብትበልጪ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
የክርስቶስን ነገር እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ፣ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ለእሉ ይላል። የክርስቶስን ነገር እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ዘአስተናገረ ይላል፣ ዳዊትና ሚክያስን ላናገረ። ኦ ለዘአስተናገረ ይላል፣ ዳዊትና ሚክያስን ላናገረ መንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከመንፈስ ቅዱስ ጋር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለ አለ፣ ለክፉ ሲሆን በ ይሆናል። ወያነግሥ ብእሴ እመደለወ በእንተ እከየ ሕዝቡ እንዲል ለእስራኤል የነገሠ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል ኢሎፍላውያን በጠላትነት በተነሱበት ወራት።
ፈተወ ይስተይ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አወጡት። ኢሎፍላውያን መታመሙን ሰምተው ቤተልሔምን ጥግ አድርገው ሰፈሩ። ወይኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑብኝ ብሎ የብጽብጽ የቁጣ አነጋገር ተናገረ። አንድም ያለበት የኩሬ ውሃ ነው። የቤተልሔም የምንጭ ውሃ ነው። ከኩሬ ውሃ የምንጭ ውሃ ይቀላልና፣ አንድም ያደገባት ውሃ ነችና ያደጉበት ውሃ ትዝ ትዝ ይላልና፣ አንድም እንደ ፈውስ ሽቶ እንደ ማየ ልደታ ማየ ፈውስነት ያላት ናትና፣ አንድም የኃያላኑን ልቦና ለመፈተን።
ፍጡነ ተንሥኡ መላህቅተ ሐራሁ።
የጦር አበጋዞቹ አዲኖን ኢያቡስቴ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ባላውያን ከተማ ባላውያን ፈተና ፈጥነው ተዋጉለት። የማን ጌታ ውሃ ሲል ይሞታል ብለው በአጭር ታጥቀው ዘገራቸውን ነጥቀው ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ባላውያን ከተማ ፈጥነው ተዋጉለት። አሁን ተዋግተው አደለም፣ ከሩቅ አይተው አሻግረው አይተው እነዚያ እነማን ናቸው አሉ። አዲኖን ኢያቡስቴ ዮልያና ናቸው አሏቸው። እነሱማ ሳይለውጡ መቼ ይለወጣሉ ብለው የወንድ በር ለቀውላቸው ሂደዋል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አዲኖን ኢያቡስቴ ዮልያና ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ።
ከዐወ ውእተ ማየ።
ይህስ የእናንተን ደም መጠጣት ነው ብሎ አፈሰሰ።
ወኢሰትየ እምኔሁ።
ከርዋቱ ስንኳ አልቀመሰም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ይላል፣ ከጽድቅ ገብቶ ተቆጠረለት። የወደዱትን ነገር ስለ እግዚአብሔር ብሎ መተው መስዋዕትነት ነውና ይህም በሀገራችን ተደርጓል። በገዳመ አስቄጥስ ምግባቸው እንኩርኩሪት ነው። እንኩርኩሪት ማለት ዱቄቱን በውሃ አፈርፍረው ያንን ፀሐይ ላይ ያሰጡታል። ያንን እየተመገቡ ይኖራሉ። በዓመት ሁለት ጊዜ ያዘጋጃሉ። ከመነኮሳት አንዱ ታመመ። ምን ያሽሃል አሉት። ትኩስ እንጀራ ትኩስ ወጥ አላቸው። አንድ ባለተስፋ የማን ወንድም ትኩስ እንጀራ ትኩስ ወጥ ሲል ይሞታል ብሎ መቋሚያውን ነጥቆ ወደ ዓለማውያን ሰፈር ሄደ። የዓለማውያን መንደር የሚገኘው አንድ ቀን ተጉዞ ነው፣ ሁለት ቀንም ይላሉ። በመካከል በርበር የሚባል ሽፍታ አለ። ያንን አልፎ ይዞለት መጥቷል። በታምራት ትኩሱ ደርሷል። ወንድሜ ያሻህን አምጥቼልሃለሁና ተነስተህ ተመገብ አለው። ገጸ አንስት አይተህ የማታውቅ፣ ገጸ አንስት አይተህ ድቀት ቢያገኝህ በመካከል በርበር የሚባል ወንበዴ ሽፍታ አለ። እሱ ቆርጦ ቢጥልህ ዕዳው በእኔ ይሆን የለምን? አይሆንም አለው። ከዚያ ያሉ መነኮሳት እሱ ደክሞ አንተ ካልቀመስክለት በምን ክብር ያገኛል ብለው እሱስ ተገልግሎ ቀምሷል። እምቢታና እምቢታን ለማነጻጸር እንዲህ አለ። አንድም
ዳዊት ዘነግሠ ለእስራኤል።
ለእስራኤል ዘነፍስ የነገሠ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። ፍትወታት እኩያት ኃጣውእ ርኩሳት በተነሱበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ማየ ገቦ ሊጠጣ ወደደ። እንጠመቅበታለን እንጂ እንጠጣዋለን? የምንጠመቀው የምንጠጣውማ ደመ ገቦ አይደለም ቢሉ ነቅ ያገናኛቸዋልና።
ፍጡነ ተንሥኡ መላህቅተ ሐራሁ።
የልቦና አበጋዞች ሃይማኖት፣ ተስፋ፣ ፍቅር ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
ከፍትወታት እኩያት ከኃጣውእ ርኩሰት ጋራ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ማየ ገቦ አመጡ፣ ደመ ገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
በአዳም አንዱን ጻድቅ መናገር ነው። ሃይማኖት፣ ተስፋ፣ ፍቅር በሰለጠኑበት ወራት
ከዐወ ውእተ ማየ።
ደሙን በሰማዕትነት አፈሰሰ።
ወኢሰትየ እምኔሁ።
ወኢሰትየ እምኔሁ። ከርዋቱ የሩቅ ብእሲ ደም ነውና አላሳረቀውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሁኖ ተቆጠረለት። ጽድቅ ይላል ከስህተት ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ጣዕመ ዓለምን እንደናቁ፣ ዳዊትም ጣዕመ ማይን እንደናቀ ጻድቃን ሰማዕታት ሹመቱን ሽልማቱን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ዮልያና ስለ እግዚአብሔር ብለው ደማቸውን እንዳፈሰሱ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን አፈሰሱ። ዳዊትም ውሃውን እንዳፈሰሰ ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ዮልያና ስለ መንግሥተ ሰማይ ብለው መራራ ሞትን እንደታገሱ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ጻድቃንም ፍትወታት እኩያት ኃጣውእ ርኩሳትን ታግሰው መከራ ተቀበሉ።
ተሣሃለነ በከመ ዕበየ ሣህልከ።
ዳዊትም ጽምአ ማይን እንደታገሰ ሰማዕታትም ከነደደ እሳት ከተሳለ ስለት ገብተው ደማቸውን አፈሰሱ። እንደ ይቅርታ እንደ ቸርነት ብዛት ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችን በግብረ አጋንንት መጠቅጠቃችን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በስተቀር እንደኛ ሰው ሆነ። የሰውነትን ሥራ ሠራ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
ወአድኀነነ ወቤዘወነ።
በነፍስ በሥጋ አዳነን። አንድም አድኀነነ በሥጋ ወቤዘወነ በነፍስ።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን።
ሰአሊ ለነ ቅድስት።
ወገኖቹ ካደረገ ርቀን ስንኖር አቀረበን፣ ተጣልተን ስንኖር አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር እንዲል ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ በመናገር በማድረግ ከሚሠራ ኃጢአት እንጂ በሐሳብ ከሚሠራ ኃጢአት ንጹሐን አይደሉም። እሷ ግን በመናገር በማድረግ በሐሳብ ከሚሠራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ጻድቃንን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርርነት እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና ዓይኗ ነው ያሉ እንደሆነ አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸው። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኩሎ ዘሐሰሱ ባቲ ስለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት እልፍ አእላፋት መላእክትን አስከትላ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊያ መላእክት በዐቢይ ስብሐት እንዲል አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
የቅዱስ ኤፍሬም ወዳጅ የበላይ ሰብ አማላጅ በረድኤተ ሥጋ በረድኤተ ነፍስ አትለየን። የሰማነውን በዝነ ልቦናችን ታሳድርብን፣ ምስጢሩንም ትግለጽልን። አቡነ ዘበሰማያት።
ሰላም ለኪ